ሰበር ዜና። የኢትዮጵያ እስልምና ጠቅላይ ምክር ቤት የጠራው ስብሰባ በሙፍቲ እምቢተኝነት መሰረዙ ታወቀ። ጠቅላይ ምክር ቤቱ ለቅዳሜ መጋቢት 17 ጠርቶት የነበረው ጠቅላላ ጉባኤ በምክር ቤቱ ፕሬዝዳንት በሙፍቲ ኡመር ገነቴና በጸሐፊያቸው ቃሲም ታጁዲን እምቢተኝነት መሰናከሉ ታውቋል። ዛሬ ጠቅላላ ጉባኤውን አስመልክቶ ከመንግስት አካላትና ከመጅሊሶች ጋር ውይይት ተደርጓል። ከመንግስት አካላት በስብሰባው ላይ የተገኙትና ስብሰባውን የመሩት የመንግስት አካላት አቶ ታገሰ ጫፎ፣ አቶ አደም ፋራ፣ አቶ ብናልፍ አንዱዓለምና ዶክተር አህመዲን ነበሩ። የተጠራውን ጠቅላላ ጉባኤ ለምን እንደማይቀበሉ የተጠየቁት ሙፍቲ በሸራተኑ ስምምነት ላይ ለመጅሊስ አመራር በጊዜያዊነት የተሰየሙትን ጉባኤ አልቀበልም። ጉባኤተኛው ግማሹ ሞቷል፣ ግማሹ በፍቃዱ ስራውን ለቋል፣ ግማሹ ስራ አቁሟል፣ ግማሹን አባረነዋል። ስለዚህ ጉባኤተኛ የሚባል የለም። በህይወት እስካለው ድረስ መጅሊስን የምመራው እኔ ነኝ የሚል ጠንካራ አቋማቸውን አራምደዋል። ውይይቱን የመሩት የመንግስት አካላት ሰፊ ጊዜ ወስደው ሙፍቲን ለማባበል እና ለማግባባት ከፍተኛ ጥረት ያደረጉ ቢሆንም ሙፍቲ ግን በአቋማቸው በመጽናት ጠቅላላ ጉባኤ የሚባል ነገር እንደማይኖር አስረግጠው ተናግረዋል። እንደ ሁለተኛ አማራጭ በሸራተኑ ስምምነት የተመረጡት 26 ዑለሞችና 7 የቦርድ አባላት ጠቅላላ ጉባኤ ሆነው ይሰብሰቡ የሚል ሀሳብ በመንግስት በኩል ሲነሳ ሙፍቲ በንዴት የሸራተኑን ጉባኤ መልስ የምትሉኝ ከሆነ ስብሰባውን ትቼ እወጣለሁ ብለው ከመቀመጫቸው በመነሳት ስብሰባውን ረግጠው ለመውጣት ሲሞክሩ በውይይቱ ላይ የነበሩት የመንግስት አካላት ቆመው አባታችን እባኮትን ይቀመጡ በማለት በበርካታ ተማጽኖ በውይይቱ ላይ እንዲቆዩ ማድረግ ችለዋል። በሌላ በኩል ሙፍቲ ቦርዱን አግጄዋለሁ፣ እሱ ባለበት በፍጹም ስብሰባ አልሰበሰብም የሚል ሀሳብ ያነሱ ሲሆን በሰላም ሚኒስተሩ አቶ ብናልፍ አንዱዓለም በኩል ቦርዱ ይቅርና 25 በሸራተን የተመረጡ ዑለሞች ብቻ ጉባኤውን ያድርጉ የሚል ሀሳብ በማንሳት ጠቅላላ ጉባኤው በመጀመሪያ በተጠራው መሰረት እንዲካሄድ በሰላም ሚኒስተር በኩል ተጽፎ ለፊርማ የተዘጋጀው ደብዳቤ እንዲሰረዝ ተደርጓል። በስተመጨረሻም በሸራተን የተመረጡ 25 ዑለማዎችን ለጉባኤ ማን ይጥራ የሚል ጥያቄ በሰላም ሚኒስተር ቢሮ ተነስቶ ለሼክ ቃሲም ታጁዲን ኃላፊነት ተሰጥቶት የ25 ዑለሞችን ጠቅላላ ጉባኤ የሚጠራ ደብዳቤ እንዲጽፍ ቢጠየቅም ጉባኤ የሚባል ነገር በፍጹም እንደማይኖር በመግለጽ ለጉባኤ ሰዎችን ለመጥራት ፈቃደኛ ሳይሆን ቀርቷል።